አስተዋጽኦ ነው የእናንተ ማበረታታት። ስለዚህ ፕሮግራሙ እንዲቀጥል share በማድረግ አብራችሁን ቆዩ። ተባረኩልን። ቀጥል ፓስተር።
እሺ፣ አሁን ይሰማል ድምጼ? እስኪ ድምጼ ይሰማል?
ይሰማል። በተቻለ ሁኔታ ግን ድምፅህን ከፍ ለማድረግ ሞክር። ለእኔ እንግዲህ እየተሰማኝ ነው። ቀጥል።
መልካም። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ቅዱሳን እንደምን አላችሁ? ወንድማችሁ ዘላለም ነኝ። ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ጥቂት ጊዜ ከእናንተ ጋራ የእግዚአብሔርን ቃል አካፍላችኋለሁኝ። በተቻለ መጠን ይህንን ፕሮግራም ቅድም ወንድማችን እንደተናገረው ለሌሎች ሰዎች እንዲደርስ እንድታደርጉልን አደራ ማለት እፈልጋለሁ። ይህንን ካልኩኝ የእግዚአብሔርን ቃል አብረን እንካፈላለን። አጭር ሰዓት ላይ አጭር ጊዜ ማለት ነው። እንግዲህ እግዚአብሔርን ስለመፈለግ ነው። በርዕሳችን እንዳያችሁት እግዚአብሔርን ስለመፈለግ ነው። በተለይ በዚህ ወቅት አብዝተን የእግዚአብሔርን ፊት የምንፈልግበት ጊዜ እንደሆነ ከሁኔታዎች መረዳት እንችላለን። ሁኔታዎች የሚያሳዩን እሱን ነው። ምሁራን መፍትሄ ያልሰጡበት ብዙ አጀንዳ፣ ብዙ ጉዳይ አለ። ሀገራዊ ጉዳይ፣ የቤተክርስቲያን ጉዳይ፣ እንዲሁም ደግሞ የተለያዩ ጉዳዮች አሉ። በየዘርፉ መፍትሄ የምንፈልግበት ነገር ግን መፍትሄ ማግኘት ያልቻልንበት ጊዜ ላይ ደርሰናል እና ሁላችን እንደምናየው የኢኮኖሚ ጉዳይ አለ፣ የፖለቲካዊ ጉዳይ አለ፣ መንፈሳዊ ጉዳይ አለ። እያንዳንዱ ጥያቄ አለበት። በኢኮኖሚው ጉዳይም ስትሄዱ ጥያቄ አለ፣ በፖለቲካው ጉዳይ ስትሄዱ ጥያቄ አለ፣ በመንፈሳዊ ዘርፍ ስትሄዱ ጥያቄ አለ። አሁን ጥያቄ የሌለበት ነገር የለም። ሁሉም ነገር በጥያቄ ተሞልቷል። ለነዚህ ጥያቄዎች ደግሞ መልስ የሚችል አካል የለም። የሚያወራ ብዙ ነው፣ የሚናገር ብዙ ነው፣ ሀሳብ የሚሰጥ ብዙ ነው። ግን ለጥያቄዎች መልስ የሚሰጥ ግን እስካሁን አልተገኘም። ቅድም ባልኳችሁ በሶስቱም ዘርፎች ማለት ነው። ጥያቄ ሊመልስ ወይም ደግሞ መፍትሄ ሊሰጥ ያለውን እንቆቅልሽ ሊፈታ የሚችል አካል እስካሁን አልተገኘም እና በዚህ ሰዓት ደግሞ እግዚአብሔርን ስለመፈለግ ማውራቱ በጣም እጅግ ወሳኝ ነገር ነው ብዬ አስባለሁ። ነገሮች ሲከብዱ፣ ሁኔታዎች ሲከብዱ መፈለግ አለብን፣ እግዚአብሔርን መፈለግ አለብን። የሁሉም መፍትሄ ያለው በእግዚአብሔር እጅ እንደሆነ አምናለሁ። መጽሐፍ ቅዱሳችንም እሱን ነው የሚያስተምረን። ቅድም እንዳልኳችሁ በሶስቱም ዘርፎች ጥያቄ አለ፣ ሊፈታ የማይችል በሰው፣ በምሁራን፣ በአዋቂዎች፣ በተለያዩ ሰዎች ሊፈታ የማይችል አስቸጋሪ ሁኔታ ላይ ያለ ነው። ግን አንድ ነገር አምናለሁ፣ በእግዚአብሔር ዓይን ይሄ ቀላል እንደሆነ እግዚአብሔርን እንፈልጋለን እና እግዚአብሔርን ስለመፈለግ ጥቂት ላወራችሁ እፈልጋለሁ ማለት ነው። ክብር ለእግዚአብሔር ይሁን። አንድ ጊዜ በሁለተኛ ዜና ምዕራፍ 20 ላይ ቁጥር 4 እንደው ቁጥር 1 ጀምሮ ያለው ሐሳብ ሙሉ ነው። ሙሉ ምዕራፍ ስናስበው የይሁዳው ንጉሥ ኢዮሳፍጥ በጣም ግራ የተጋባበት ወቅት ነበርና እሱን ክፍል እንደው እንድንከፋፈል እፈልጋለሁኝ። ምናልባት ድምፄ የማይሰማ ከሆነ ምልክት እንድሰጡኝ እፈልጋለሁ። ድምፄ የሚሰማ ከሆነ ግን መልካም፣ ወደ ዋናው ሐሳቤ ልሄድ ስለፈለኩ ነው። እንግዲህ ሁለተኛ ዜና ምዕራፍ 20 ላይ ያለው ታሪክ በጣም የሚገርም ታሪክ ነው። የኢዮሳፍጥ የሚባል ንጉስ የይሁዳ ንጉስ ነበርና በሱ አቅም፣ በሱ ኃይል፣ በሱ ጉልበት፣ በሱ ችሎታ ባለው መሳሪያ ራሱን ማዳን የማይችልበት ሁኔታ ገጥሞት ነበር። ይህም ሁኔታ ምንድን ነው? ሶስት ጥምር መንግስታት ኢዮሳፍጥን ሊወጉ እንደመጡ የእግዚአብሔር ቃል በዛ ስፍራ ላይ ይናገራልና ሞዓብ እንዲሁም ደግሞ አሞን የሴር ተራራ ሰዎች ሶስት ጥምር መንግስታት ሁነው አንድ የይሁዳን ንጉስ ኢዮሳፍጥን ለመውጋት ሲወጡ ነው የምንመለከተው። ያ ታሪክ እሱን ያስተምረናልና በዛን ጊዜ ዮሳፍጥ የተናገረውን ነገር አንብቤ ትንሽ የእግዚአብሔርን ቃል ማካፈል እፈልጋለሁ። ክፍሉን ላንብበው፣ በጣም ሰፊ ሀሳብ ነው፣ ግን አጭር ነገር አንብቤ ትንሽ ነገር ልበላችሁ። እንዲህም ሆነ ይልና ከቁጥር 1 ጀምሮ፣ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ።
ወሬኞችም መጥተው ከባህሩ ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለች በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱንም አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ብሎ የእግዚአብሔር ቃል ይናገራል። እንግዲህ እንዳልኳችሁ በጣም ከባድ የሆኑ ነገሮች ሲከሰቱ አባቶቻችን፣ የእምነት አባቶቻችን በጣም አስቸጋሪ ሁኔታዎች ሲከሰቱ የሚያደርጉት ነገር አንድ ነገር ነው። እሱም እግዚአብሔርን መፈለግ፣ ፊቱን መፈለግ። ቅድም እንዳልኳችሁ ሶስት መንግስታቶች ናቸው። የሞዓብ አለ፣ የአሞን አለ፣ የሴር ተራራ ልጆች አሉ፣ ወይም ደግሞ ምዑናውያን የሚለው ማለት ነው። ወደታች የሴር ተራራ ልጆች ይላቸዋል። እና ሶስት ናቸው። ተማከሩበት። ምን ሊሉ? ሊወጉት፣ ሊያጠፉት ተማከሩበት። ወገኖቼ ተማከሩበት፣ ሊወጉት ተማከሩበት። እና ወሬኞቹ ይህንን ሪፖርት ይዘው መጡ። ተነስተውብሃል፣ ሶስት መንግስታት ናቸው፣ በጣም ኃይላቸውን አሰባስበው መጥተዋል የሚለውን ዜና በሰማ ጊዜ ልቡ ፈራ ይላል። ዮሳፍጥን እንደምናውቀው በእግዚአብሔር የሚታመን፣ በእግዚአብሔር የሚደገፍ፣ እግዚአብሔርን የሚፈራ፣ እንዲያውም ከአክዓብ ጋር እንኳ ኤልዛቤል በጣም የምታሳስታቸው ሰዎች ናቸው ማለት አክዓብን እንደፈለገ ኤልዛቤል ታደርገዋለች እና ከአክዓብ ጋርም ግንኙነት እንደነበረው ይነገራል። እና በዛን ጊዜ እግዚአብሔርን እንጠይቅ በሚል የሚታወቅ ንጉስ ነው። እግዚአብሔርን እንጠይቅ፣ እግዚአብሔር ምን ይላል፣ ወደ ገለዓድ ተራራ እንውጣ፣ አብረን እንዋጋ፣ ገለዓዳውያን እግዚአብሔር አሳልፎ ይሰጠናል እያለ አክዓብ ሲለው እና ኢዮሳፍጥ ይፈልግ የነበረው ምሪት ነው። ምሪት፣ እግዚአብሔርን እንጠይቅ፣ እግዚአብሔርን እንጠይቅ፣ እግዚአብሔር ስለዚህ ውጊያ ምን ይላል፣ እግዚአብሔር ስለዚህ ውጊያ ምን ይናገረናልና እግዚአብሔርን እንጠይቅ ሲል እንመለከታለን። በዛን ጊዜ 400 ምናምን የሆኑ ነቢያቶችን ሰበሰቡና እግዚአብሔር ምን ይላል፣ እኛ ልንዋጋ ልንወጣ ነውና እግዚአብሔር ስለዚህ ውጊያ ምን ይላል፣ አሳልፎ ይሰጠናል ሲል፣ አዎ እግዚአብሔር አሳልፎ ይሰጣችኋል፣ ሂዱና ተዋጉ ታሸንፋላችሁ እያሉ 400 ምናምን ነቢያቶች ሁሉ ይደሰኩሩላቸው ነበረ። ሆኖም ግን ኢዮሳፍጥ እንዳው እግዚአብሔርን በጣም የሚሰማ፣ ልቡ ለእግዚአብሔር የተከፈተ ስለሆነ አሁንም እግዚአብሔርን መፈለግ ናፈቀና ሌላ ነብይ እንዳው ምን ጠይቀው የለም ብሎ ጥያቄ ሲያቀርብ እንግዲህ አስቡ፣ 400 ነቢያቶች ደስኩረውላቸው ታሸንፋላችሁ፣ ሂዱ ተዋጉ፣ እግዚአብሔር ከእናንተ ጋር ነው ብሏቸው፣ ግን የልቡ ያልደረሰ፣ ይሄ መንፈስ ቅዱስ ልቡን አልነካውም በእነዚህ ሰዎች ትንቢት ማለት ነው። እና ሌላ ሰው ሲናፍቅ እንመለከታለን። ከዛ ስለኔ መልካም ነገር አይናገርም አንድ ነብይ አለ ተብሎ ሌላ ነብይ ተጠርቶ ሲመጣ እንመለከታለን። ምን እላችሁ ፈልጌ ነው፣ ስለዛ ታሪክ ላወራችሁ ፈልጌ ሳይሆን ዮሳፍጥ እግዚአብሔርን የሚፈልግ፣ እግዚአብሔርን የሚጠይቅ፣ ምሪትን የሚፈልግ፣ ከእግዚአብሔር ነገር ጋር የተቆራኘ ነበረ ማለት ነው ዮሳፍጥ። እና ይህንን ሰው ነው እነዚህ ሶስት ጥምር መንግስታቶች ሊወጉት የመጡ፣ እነዚህ ሶስት ጥምር ኃይሎች ሊወጉት የመጡ እንደዚህ አይነቱን ሰው ነው። ይሄ ሰው እግዚአብሔርን የሚፈራ፣ እግዚአብሔርን የሚታዘዝ፣ እግዚአብሔርን የሚሰማ፣ ለእግዚአብሔር ነገር ልቡ የተከፈተ ሰው ነው። ዛሬም መልእክቴ ይሄ ነው። እናንተ ለእግዚአብሔር ነገር ልባችሁ የተከፈተ ሰዎች፣ እግዚአብሔርን የምትፈሩ ባካችሁ መልእክቴ ይሄ ነው። እግዚአብሔርን የምትፈልጉ፣ የዮሳፍጥ ልብ ያላችሁ፣ እግዚአብሔር የምትናፍቁ፣ የእግዚአብሔር መለኮታዊ ጣልቃ ገብነት የምትናፍቁ፣ የእግዚአብሔርን ክንድ የምትናፍቁ፣ የእግዚአብሔርን እጅ የምትናፍቁ ቅዱሳን ዛሬም የምለምናችሁ ይሄንን ነው። ኑ የእግዚአብሔርን ፊት እንፈልግ። ሀገራችን በጣም አስቸጋሪ ሁኔታ ውስጥ ነው ያለችውና የእግዚአብሔርን ፊት እንፈልግ። የዚህ ወገን ነኝ የዛ ወገን ነኝ በሚል ስሜት ከመመራት ይልቅ ነገሮቻችንን ወደ እግዚአብሔር ማቅረቡ በጣም እጅግ አስፈላጊ ነው። ታውቃላችሁ ሰሞኑን የተከሰተው በጎፋ አካባቢ ያለው የመሬት ናዳ ማለት ነው ብዙዎችን እንዳጠፋ እናያለን። እንደገና ደግሞ ዛሬ ወይም ደግሞ ትናንትናም ሌሎችም ደግሞ ሰምተናል። ሌሎች ቦታዎች ላይ እንደዚህ የተከሰቱ እንደሆኑ እርግጠኛ ባልሆንም ወደ ሰሜን አካባቢም እንደዛ አይነት ነገር እንደተከሰተ እየሰማን ነው ወገኖቼ።
እየተሰማን ነው። ጦርነቱ ማባሪያ የሌለው ሆኗል። ሰሜን በጦርነት ነው። ሰሜን ሙሉ ለሙሉ በጦርነት ውስጥ ነው ያለው። የኢኮኖሚው ጉዳይ በጣም ብዙዎችን ጥያቄ ውስጥ ከቷቸዋል። ታዲያ ምንድነው ማድረግ ያለብን ወገኖች? መፍትሄው እግዚአብሔር ነው እያልኳችሁ ነው። መፍትሄው እግዚአብሔር ነው። መፍትሄው እግዚአብሔር ነው። ማንም ለዚህ ጉዳይ መፍትሄ ሊሰጥ አይችልም። መፍትሄ ሊሆነን የሚችለው እግዚአብሔር ነውና ኑ እግዚአብሔርን እንፈልግ የሚል ጥሪ ላቀርብላችሁ እፈልጋለሁ። ኑ ፊቱን እንፈልግ፣ ኑ እግዚአብሔርን እንፈልገው፣ ኑ መለኮታዊ ክንዱን ጣልቃ ገብነቱን እንፈልገው። አንድ ጊዜ እንደዚህ አሉ አይደለ የእስራኤል ሰዎች፣ የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ። እንደዚህ ልንል ይገባል ወገኖች። ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ኃይልንም ልበስ። ረዓብን የቆራረጥክ ዘንዶን የወጋህ አንተ አይደለህምን? ተነስ፣ የእግዚአብሔር ክንድ ሆይ ተነስ ልንል ይገባል ወገኖች። ጠሊቁን ባህር የከፈልከው አባቶቻችንን በምድረ በዳ ያሻገርከው አንተ አይደለህምን? ተነስ። ልክ እነዛ ሰዎች እንደጮሁ እኔና እናንተም የእግዚአብሔርን ክንድ ልንፈልግ ይገባል፣ ልንጮህ ይገባል። አዎ ትናንትና ፊቱን ፈልገናል። ባለፉት ዘመናቶች ፊቱን ፈልገናል። በሀገራችን ጉዳይ ጮኸናል። ዛሬም እስኪምረን ድረስ፣ እግዚአብሔር እስኪታደገን ድረስ፣ እግዚአብሔር እስኪወርድልን ድረስ፣ እግዚአብሔር እጁን እስኪዘረጋልን ድረስ፣ እግዚአብሔር መፍትሄ እስኪሆነን ድረስ ዛሬም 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 ጩኸታችን ወደሱ ሊሆን ይገባል ወገኖች። ፍለጋችን እሱ ሊሆን ይገባል ወገኖች። እሱን መፈለግ አለብን። እሱን መናፈቅ አለብን ወገኖች። ከሱ ውጭ ሌላ መፍትሄ የለንም እያልኳችሁ ነው። አሁን የተባበሩት መንግስታት ቢባል፣ የሀገር ውስጥ መሪዎች ቢባል፣ ገዢው ቢባል፣ ተቃዋሚ ቢባል፣ አክቲቪስት ቢባል፣ ምናምን ቢባል የለም የለም፣ እነግራችኋለሁ፣ እነሱ ጋር መፍትሄ የለም። መፍትሄ ያለው በአምላካችን በእግዚአብሔር ስም ብቻ ነው። ስለዚህ የዮሳፍጥ ልብ ያላችሁ ተነሱ እንነሳ። የዮሳፍጥ ልብ ያላችሁ ተነሱ እንነሳ። እግዚአብሔርን እንፈልገው፣ ፊቱን እንፈልገው። እግዚአብሔር እስኪምረን ድረስ እንጩህ እንጩህ፣ በእግዚአብሔር ፊት እንውደቅ። አሁን ሁላችን የፖለቲካ ተንታኞች ሆነናል፣ አገልጋዮች ሳንቀር። ተውት፣ ግድ የላችሁም። እሱን ቁጭ እናድርገው። እርስ በርስ መነታረኩን እንተውና ወደ እግዚአብሔር እንመለስ። እግዚአብሔርን እንፈልገው። እግዚአብሔርን የሚፈልግ ልብ ደስ ይበለው ብሎ ነው መጽሐፍ ቅዱስ የሚናገረው ወገኖች። እውነቴን ነው የምነግራችሁ። የእግዚአብሔር ቃል እንደዚህ ነው የሚለው። ወደዛ ወደ አነበብኩት ክፍል እመጣላችኋለሁ። መዝሙረ ዳዊት በቅንፍ 34 ላይ ቁጥር 10 እንደዚህ ይላል፣ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም ብሎ የእግዚአብሔር ቃል ይናገራል። ባለጠጎች ደኸዩ፣ ባለጠጎች ደኸዩ፣ ባለጠጎች ተራቡም። እሺ እግዚአብሔርን የሚፈልጉት ግን፣ ክብር ለእግዚአብሔር ይሁን፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎድሉም ብሎ የእግዚአብሔር ቃል ይናገራል። አሁን መልካም ነገር ያስፈልገናል ለምድራችን፣ ለኢትዮጵያ መልካም የሆነ ነገር ያስፈልጋታል ለኢትዮጵያ። ኧረ በጭንቅ ውስጥ ነን፣ ኧረ በመከራ ውስጥ ነን፣ ኧረ በሐዘን ውስጥ ነን፣ ኧረ በጥያቄ ውስጥ ነን፣ ኧረ በስቃይ ውስጥ ነን ወገኖቼ። እግዚአብሔርን እንፈልገው፣ እግዚአብሔርን እንፈልገው።
አሜን
እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም። እግዚአብሔርን የሚፈልጉ ከመልካም፣ ባለጠጎች ይራባሉ ይደኸያሉ፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎድሉም ይላል እግዚአብሔር ቃል። ከመልካም ነገር አይጎድሉም ወገኖቼ። ኑ እግዚአብሔርን እንፈልግ እያልኩ ጥሪ እያቀረብኩላችሁ ነው። ይህንን ድምጽ የምትሰሙ፣ ይህንን ቃል የምትሰሙ ሰዎች ኑ የዮሳፍጥ ልብ ይኑረን፣ ኑ እንመለስ፣ ኑ እግዚአብሔርን እንፈልገው፣ እግዚአብሔርን እንፈልገው። ባለጠጎች ይደኸያሉ፣ ዛሬ ጦር መሳሪያ ያላቸው ባዶ ይሆናሉ። ዛሬ ገንዘብ ያላቸው፣ ዛሬ የተመኩ፣ ዛሬ የተመጻደቁ ባዶ ይሆናሉ። እያየን ነው፣ ብዙ ነገር እያየን ነው፣ ምልክት እየሰጠን ነው። ባካችሁ መመኪያችን እግዚአብሔር ነው። የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው መጽሐፍ ቅዱስ። ኑ ወደ እግዚአብሔር እንቅረብ፣ ኑ ወደ እግዚአብሔር እንምጣ፣ እግዚአብሔርን እንፈልገው፣ ፊቱን እንናፍቀው። አለዛ ወገኖቼ ችግር ላይ ናት ኢትዮጵያ፣ ሀገራችን ችግር ላይ ናት፣ ህዝባችን ችግር ላይ ነው፣ ጭንቅ ላይ ነው። ኑ እንመለስ ወደ እግዚአብሔር፣ የእግዚአብሔርን ፊት እንፈልግ። ይህ ሰው ዮሳፍጥ የሚባለው ሰው አዎ ልቡ ፈራ ነው የሚለው። ልቡ ፈራ፣ ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። ፍርሃት ፍርሃት ሲል ወደ እግዚአብሔር ፊትን ማቅናት ያዋጣል። ወደ እግዚአብሔር መምጣት እግዚአብሔርን መፈለግ ያዋጣል ወገኖቼ። ክብር ለእግዚአብሔር። ስለዚህ የወሰደው እርምጃ ምን ነበረ የሚለውን ነገር እንመልከት።
ፊቱን አቀና። ከዛስ በይሁዳ ሁሉ ጾም አወጀ፣ ጾም አወጀ፣ ጾም አወጀ። ጾመ። በእግዚአብሔር ፊት ምን አለ? ጾመ። ጾም እሱ ብቻ አይደለም፣ በይሁዳ ምድር ሁሉ ጾምን ምን አለ? አወጀ፣ አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ተሰበሰበ። ይሁዳ እግዚአብሔርን ሊፈልግ ተሰበሰበ፣ ተከማቸ። መጾም ጀመረ፣ መጸለይ ጀመረ። እግዚአብሔር ሆይ ከዚህ ጥምር መንግስት፣ ከዚህ ኃይል፣ ከዚህ መከራ፣ ከዚህ ጭንቀት አውጣን የሚል የእግዚአብሔርን ፊት መፈለግ ጀመረ፣ መጾም ጀመረ። አንተ ነህ የምትረዳን፣ አንተ ነህ የምታግዘን፣ ሌላ የሚረዳን የለም። ያው ተመልከቱ፣ ወደ ታች ጸሎቱን በጣም ይናገራል። እንደው ጊዜ እንዳልፈጅ ብቻ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ፦ አቤቱ የአባቶቻችን አምላክ ሆይ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። አምላካችን ሆይ በዚህ ምድር የነበሩትን ሕዝብ አሕዛብ ከሕዝብ ከእስራኤል ፊት ያሳደድክ ለወዳጆች ለአብርሃም ዘር ለዘላለም የሰጣት አንተ አይደለህምን? እያለ አንተ ኃይል ያንተ ነው፣ ችሎታ ያንተ ነው፣ ሁሉን የምትገዛ አንተ ነህ። ከዚህ በፊትም አባቶቻችን ላይ የተነሱትን ጠላቶች ያሳደድክ አንተ ነህ፣ የረዳቸው አንተ ነህ። ዛሬም ፊትህን እንፈልጋለን። ዛሬም አንተን እናፍቃለን። ፍረድባቸው፣ በጠላቶቻችን ላይ ፍረድባቸው። ፍርድ ያንተ ነው፣ በቀል ያንተ ነው። እኛ ምንም ኃይል የለንም፣ እኛ ምንም አቅም የለንም፣ እኛ ምንም ጉልበት የለንም፣ እኛ ምንም መሳሪያ የለንም። አንተ ግን ትረዳለህ። አንተ ግን ችሎታ አለ። አንተ ግን ኃይል አለ። ጠላቶቻችንን መበተን ትችላለህ። ጠላቶቻችንን መበታተን ትችላለህ። ውጊያውን ለአንተ ሰጠናል፣ አሳልፈን ሰጠናል እያሉ ነው እነዚህ ሰዎች። ዛሬ ይሄንን ነው ልንል የሚገባ። በክንዳችን መመለስ የማንችለው ችግር ደርሶብናል። በኃይላችን ልንመልሰው የማንችል መከራ ደርሶብናል። በእኛ ጥበብ በእኛ ማስተዋል ልንመልሰው የማንችለው ብዙ ስቃይ እየደረሰ ነው በሀገራችን ጉዳይ ላይ። እና ምን እናድርግ? ኑ እግዚአብሔርን እንፈልገው። ኑ በእግዚአብሔር ፊት እንጹም። ኑ በእግዚአብሔር ፊት እንጸልይ። ኑ በእግዚአብሔር ፊት እንውደቅ እያልኳችሁ ነው ወገኖቼ። ኑ በእግዚአብሔር ፊት እንውደቅ። ኑ እንመለስ፣ ወደ እግዚአብሔር እንመለስ። ኑ ወደ እግዚአብሔር እንመለስ። የሚያስፈልገው ነገር ይሄ ነው ወገኖቼ። እግዚአብሔርን መፈለግ ነው የሚያዋጣው ዛሬ። እግዚአብሔርን መናፈቅ ነው የሚያዋጣው ዛሬ። ከሱ ውጪ ሌላ ምንም ነገር መፍትሄ ልናገኝ አንችልም ወገኖች። ኑ ወደ እግዚአብሔር እንመለስ። ኑ ወደ እግዚአብሔር ሐሳብ እንመለስ። እግዚአብሔር ያዋጣናል ወገኖች። እግዚአብሔር ነው የሚያዋጣን። እግዚአብሔር ነው የሚረዳን። እግዚአብሔር ነው የሚያግዘን። ከሱ ውጪ ሌላ ምንም መፍትሄ የለንም። አንድ ክፍል ላንብብላችሁ እና አሁንም ወደዚህኛው እመለሳለሁ። ነገር ግን ከዚህኛው ሳልወጣ አንድ ነገር ላነብላችሁ ፈልጋለሁ ወገኖቼ። አሁንም እዚሁ ዜና መጽሐፍ ላይ ምዕራፍ 7 ላይ ያለውን ክፍል ላንብብላችሁ። ቁጥር 14 ላይ እንደዚህ ብሎ ይናገራል የእግዚአብሔር ቃል። እናንተ ከፍ ብላችሁ ማየት ትችላላችሁ። እኔ ግን ቁጥር 14 ላይ ያለውን በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ በስሜ የተጠሩት የዮሳፍጥ ልብ ያላቸው እግዚአብሔርን የሚፈሩ እግዚአብሔርን የሚፈልጉ በእግዚአብሔር ስም የተጠሩ የት ናችሁ? እግዚአብሔርን የምትፈሩ ሰዎች፣ ለእግዚአብሔር የምትገዙ የት አላችሁ? አላችሁ ወይ ዛሬ? እንግዲያውስ ምን አለ? በስሜ የተጠሩት ሕዝቤ የሰውነታቸውን አዋርደው ቢጸልዩ ቢፈልጉኝ እያለ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ተመልከቱ፣ በስሜ የተጠሩት ሕዝቤ በስሜ የተጠሩት ሕዝቤ ሰውነታቸውን ምን ብለው አዋርደው። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር ምዕራፍ 5 ቁጥር 6 ላይ የእግዚአብሔር ቃል የሚያስጨንቃችሁን በእሱ ላይ ጣሉት። ኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ጌታ ቅርብ ነው። ተመልከቱ ወገኖች፣ አዋርዱ። ቢያዋርዱ በስሜ የተጠሩት ሰዎች ህዝቦቼ ሰውነታቸውን ምን ቢሉ ቢያዋርዱ፣ ለእግዚአብሔር ራሳቸውን ቢያስገዙ፣ ኃይል የእግዚአብሔር ነው፣ አቅም የእግዚአብሔር ነው፣ ብርታት የእግዚአብሔር ነው ብለው ወደ እግዚአብሔር ቢመለሱ፣ ፊቴን ቢፈልጉ፣ ኃጢአታቸውን ቢናዘዙ፣ እኔ ከሰማይ ሆኜ እሰማለሁ። ክብር ለእግዚአብሔር ይሁን።
አሜን።
እኔ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውን ሁሉ ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ያልኳችሁ ነው። ዛሬ ለምድራችን ፈውስ ያስፈልጋል። ለምድራችን ይቅርታ ያስፈልጋል፣ ፈውስ ያስፈልጋል። እግዚአብሔር ፊቱን ይመልስልን። እኔ በጣም የሚገርመኝ በዘኍልቍ ምዕራፍ 7 ላይ እግዚአብሔር ቃል ቁጥር 23 ላይ እንደዚህ አለ ለሙሴ እግዚአብሔር የአሮንና የአሮን ልጆች ህዝቡን ሲባርኩ እግዚአብሔር ፊቱን ያብራል፣ እግዚአብሔር ይጠብቅል፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ እንደዚህ ባርኳቸዋል። ወገኖቼ እግዚአብሔር ፊቱን ያብራልን፣ እግዚአብሔር ፊቱን ይመልስልን፣ እግዚአብሔር ይራራልን፣ እግዚአብሔር ይጠብቀን።
አሜን።
የእግዚአብሔር ጥበቃ ነው የሚያስፈልገን። የእግዚአብሔር ጥበቃ ነው የሚያስፈልገን። የእግዚአብሔር ፊት ነው የሚያስፈልገን። የእግዚአብሔር ርኅራኄ ነው የሚያስፈልገን። ለምድራችን እግዚአብሔር ጥበቃን ያድርግ። እግዚአብሔር ይራራ፣ እግዚአብሔር ይመለስልን፣ እግዚአብሔር ፊቱን ይመልስልን።
አሜን።
ይህንን ነው ከክፉ መንገዳቸው ቢመለሱ ቢጸልዩ ራሳቸውን አዋርደው ቢጸልዩ ከክፉ መንገዳቸው ቢመለሱ ፊቴን ቢፈልጉ እኔ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ። እነዚህ ሰዎች ወደ እግዚአብሔር ጮሁ። የሚያዋጣቸው ሌላ ስለሌለ ወደ እግዚአብሔር ጮሁ። ኃይል ያንተ ነው አሉ። አቅም ያንተ ነው አሉ። ብርታት ያንተ ነው አሉ። ፈውስ የሚገኘው ባንተ ነው አሉ። ምህረት የሚገኘው ባንተ ነው አሉ። ምድራችን የምትፈወሰው ባንተ ነው አሉ። እግዚአብሔርን ፈለጉ፣ እግዚአብሔር ፈወሳቸው። እግዚአብሔር ነፃ አወጣቸው። ወገኖች ወደ ታች ዝቅ ብዬ ላንብብላችሁ። እነዚህ ዮሳፍጥ፣ ይሁዳ፣ እነዚህ መንግስታቶች ሲነሱባቸው ጸለዩ። ጸሎታቸውን ደግሞ እግዚአብሔር ሰማቸው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጸሎታችሁን ይስማ።
አሜን።
እግዚአብሔር ጸሎታችሁን ይስማ።
አሜን።
እግዚአብሔር ልመናችሁን ይስማ። እግዚአብሔር ለፍለጋችሁ ይገለጥላችሁ።
አሜን።
እግዚአብሔር ፊቱን ያብራላችሁ። ሙሴ አሮንና ልጆቹ ህዝቡን በባረኩበት በረከት በጌታ በኢየሱስ ስም ልባርካችሁ፣ እናንተን ልባርክ፣ ህዝባችንን ልባርክ፣ ኢትዮጵያን ልባርክ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ።
አሜን።
እግዚአብሔር ሰላሙን ሁሉ ይስጣችሁ።
አሜን።
ይሄ ያስፈልገናል። ሰማቸውና የእግዚአብሔር መንፈስ ከአሳፍ ወገን በነበረው ሰው መጣና እግዚአብሔር መናገር ጀመረ። እግዚአብሔር ነብዩን ላከላቸው። ለነ ዮሳፍጥ እግዚአብሔር መልስን ሰጠ በነብዩ በኩል። ክብር ለእግዚአብሔር ይሁን። እንደዚህ የሚል መልስ፣ እንደዚህ የሚል መልስ።
አሜን።
ሃሌሉያ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ቁጥር 16 ላይ 17 ላይ እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔር መድኃኒት እዩ። እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡ፣ ነገም ውጡባቸው። ሃሌሉያ። እግዚአብሔር መጣ።
አሜን።
ተመልከቱ፣ ይህንን ኃይል መመለስ አይችሉም እነዚህ ሰዎች። ይህንን ጭንቅ የሆነ ነገር፣ ይህንን መከራ፣ ይህንን አስቸጋሪ ሁኔታ መመለስ አይችሉም እና ወደ እግዚአብሔር ጮሁ። እግዚአብሔርን ፈለጉ፣ ፊቱን ፈለጉት፣ እግዚአብሔርን ፈለጉ፣ ጾምን አወጁ። ይሁዳ ተሰበሰበ፣ በእግዚአብሔር ፊት መጮህ ጀመረ እና እግዚአብሔር ዝም አላለም። መጽሐፍ ቅዱስ ሲናገር ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። ይህ ችግረኛ ጮኸ፣ ይህ ችግረኛ ሰው ጮኸ፣ እግዚአብሔርም ሰማው እና ከመከራ ሁሉ አዳነው። በእግዚአብሔር ፊት የምትጮሁ ሰዎች ደስ ይበላችሁ፣ እግዚአብሔር ይሰማችኋል። እግዚአብሔር ጩኸታችሁን ይመልሳል። እግዚአብሔር ነገራችሁን ያከናውናል። ስለዚህ ወደ እግዚአብሔር መመለስ አለብን። ወደ እግዚአብሔር መጮህ አለብን። እግዚአብሔርን መፈለግ አለብን። ይህ ዘመን እግዚአብሔር የምንፈልግበት፣ ወደ እግዚአብሔር የምንጮህበት፣ ወደ እግዚአብሔር ጸሎታችን የምናሰማበት ዘመን ነው።
እና እግዚአብሔር እንደዚህ አላቸው፣ መልስ ሲሰጣቸው በዚህ ውጊያ በዚህ ሰልፍ እናንተ የምትዋጉ አይደላችሁም፣ ቁሙ፣ ጸንታችሁ ቁሙ። ክብር ለእግዚአብሔር ይሁን እና የእግዚአብሔርን መድኃኒት እዩ፣ እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡም፣ ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያን የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ወጡ። የአሳፍ ልጆች መዘመር ጀመሩ፣ ማምለክ ጀመሩ፣ ማመስገን ጀመሩ።
አሜን።
የቆሬ ልጆች መዘመር ጀመሩ። ዘማሪዎች ተሰበሰቡ፣ ማልደው ተነሱ። ሃሌሉያ። ከዛ ቁጥር 20 ላይ ማልደው ተነሱ፣ ወደ ቴቁሔም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና እንደዚያ ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ። የይሁዳ ልጆች ስሙ ስሙ፣ በእግዚአብሔር እመኑ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ። በነቢያቱም እመኑ። በነቢያቱም እመኑ ማለት ዛሬ ይሄ ግሳንግስ ወሬ የሚነግሩን አይደለም። ልንገራችሁ፣ ይሄን አይደለም እያለ ያለው እዚህ ጋር በአሳፍ ልጅ በኩል የመጣው የነቢያት መንፈስ አለ። እግዚአብሔር የተናገረበት ቁጥር 12 ላይ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ ልጅ መጣ ይላልና መልእክቱን ተናገረ። ስለዚህ ምን ያለ ነው ዮሳፍጥ? እግዚአብሔርን እመኑ፣ ነቢያቱም አሁን የመጣውን የነብዩን ቃል ስሙ፣ ነብዩ የተናገረብንን ስሙ። እግዚአብሔር ከኛ ጋር ነው። እግዚአብሔር መድኃኒታችን ነው። እግዚአብሔር ታዳጊያችን ነው። እግዚአብሔር ሊታደገን እየወረደልን፣ ይሄንን እመኑ እያለ ይነግራል። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ስለዚህ እንደዚህ አለ፣ እንደዚህ አለ፣ እንደዚህ አላቸው፣ በአምላካችሁ በእግዚአብሔር ምን በሉ አለ፣ እመኑ። ፊቱን የፈለጋችሁት ወደሱ የጮኸላችሁ አምላክ እሱ ሰምቶልናል። ጩኸታችንን ሰምቷል። ልመናችንን ሰምቷል። የሀገራችንን ጉዳይ አይቷል። የእኛን ጉዳይ አይቷል። እግዚአብሔር ለጠላቶቻችን አሳልፎ አይሰጠንም። እግዚአብሔር መድኃኒት ሆኖናል። እግዚአብሔር ታዳጊ ሆኖናል። ስለዚህ በእርሱ እመኑ፣ በነቢያቱም እመኑ፣ ነገሩም ይሰላላችኋል አለ። ነገሩ ይስተካከልላችኋል አለ።
አሜን።
ነገሩ ይስተካከልላችኋል። ነገሮች ሁሉ መልካም ይሆናሉ። እምላችሁ ይሄንን ነው ወገኖቼ፣ ይሄንን ነው እያልኳችሁ ያለው። እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። እግዚአብሔር ስለእናንተ መድኃኒትን ያመጣላችኋል። እግዚአብሔር ታዳጊያችሁ ነው። እግዚአብሔር ይረዳችኋል። ምድራችንን እግዚአብሔር ይታደጋል። ሀገራችን እግዚአብሔር ይታደጋል። አሁን ያለንበትን የተበላሸ ነገር እግዚአብሔር ሊያስተካክለው ይችላል። እግዚአብሔር ታማኝ አምላክ ነው። ስለዚህ የእግዚአብሔር ፊት መፈለግ፣ ሃሌሉያ።
አሜን።
እና በዚህ በምትፈልጉት ፊቱን የምትፈልጉት ጌታ እሱን እመኑት፣ እሱን ፈልጉት፣ ፈልጋችሁት ደግሞ አታጡትም።
አሜን።
ክብር ለእግዚአብሔር ይሁን። ነገር ይሰላላችኋል እና እስከዛ በኋላ ምንድነው የሆነው? ከህዝቡም ጋር ተማክሮ በሰራዊት ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን እግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው። መሳሪያ ታጥቀው አይደለም የዘመቱት፣ ምስጋና ታጥቀው ነው፣ አምልኮ ታጥቀው ነው፣ ዝማሬ ታጥቀው ነው፣ ጸሎትን ታጥቀው ነው እነዚህ ሰዎች የዘመቱት። በጠላት ላይ በመጣው ሰራዊት ላይ እንደዚህ ነው ያደረጉት። ያንን አጸፋ ሊመልሱ የሚችሉበትን ወታደር አላሰለጠኑም፣ ወይም ደግሞ ሌላ ጦር አልመዘዙም፣ መሳሪያ ምናምን አልያዙም። እና ወደ እግዚአብሔር ጮሁ። እግዚአብሔር ደግሞ የመዳንን መንገድ አመጣላቸው። እና እግዚአብሔር እንደዚህ አላቸው። ክብር ለእግዚአብሔር ይሁን። አሁን ሰልፉ የኔ ነው፣ እኔ ነኝ የምዋጋው።
አሜን።
አትፍሩ፣ አትደንግጡ። ነገ ውጡ፣ ምን በሉ፣ ዘምሩ፣ አምልኩ፣ አመስግኑ። እኔ ጠላታችሁን እመታለሁ፣ እኔ እዋጋላችኋለሁ። እግዚአብሔርን የምትፈልጉ ሰዎች እግዚአብሔር ነው የሚዋጋላችሁ። የእግዚአብሔርን ፊት የምትፈልጉ እግዚአብሔር ነው የሚዋጋለው።
አሜን።
እግዚአብሔር አሸናፊ አምላክ ነው። ያንተ አምላክ አሸናፊ ነው። ያንተ ጌታ አሸናፊ ነው። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ መዘመር ጀመሩ።
አሜን።
ዝማሬው ራሱ ይገርማል እኮ። ጠላታችንን ምታ አይደለም፣ ጠላታችንን ውጋ አይደለም። አይገርምም? መዝሙሩ ራሱ ውረድባቸው አይደለም፣ ፍረድባቸው አይደለም። መዝሙሩ ራሱ እንደዚህ የሚል ነበረ። ተመልከቱ። ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል ነበረ ርዕሱ፣ የመዝሙሩ ርዕስ። ምሕረቱ ለዘላለም ነውና የእግዚአብሔርን ምሕረት ነው በቃ የዘመሩት እነዚህ ሰዎች እና የሚያመሰግኑትን ሰዎች። እና ዝማሬውና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በሞዓብ፣ በአሞን፣ በሴር ተራራ በሶስቱ ጥምር መንግስታት ላይ እግዚአብሔር ድብቅ ጦርን አመጣባቸው ይላል። ክብር ለእግዚአብሔር ይሁን። ድብቅ ጦር እነርሱም ተመቱ ይላል።
አሜን።
የአሞንና የሞዓብ ልጆች በሴር ተራራ በሚኖሩ ልጆች ፈጽመው ይገድሏቸው ዘንድ ያጠፏቸው ዘንድ ተነሱባቸው። እርስ በርሳቸው ተደበላለቀ፣ ቋንቋቸው ተደበላለቀ። የሚገርማቸው ቋንቋቸው ተደበላለቀ፣ ተነሱባቸው። በሴር የሚኖሩት ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። እርስ በርሳቸው ለምን ነው እንደዚህ የሆነው ቢባል እግዚአብሔር ድብቅ ጦርን አመጣባቸው። ወገኖቼ እግዚአብሔርን ፈልጉ፣ ፊቱን ፈልጉ።
አሜን።
እግዚአብሔርን መፈለግ ይሁንልን።
አሜን።
እግዚአብሔርን የሚፈልግ ሰው ደስ ይበለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። ክብር ለእግዚአብሔር ይሁን። እግዚአብሔርን ፈልጉ ትጸኑማላችሁ፣ ትድኑማላችሁ፣ ነገር ሁሉ ይሰላላችኋል። መግቢያዬ ላይ እንዳልኳችሁ ዛሬ ሀገራችን በሶስቱ አቅጣጫ በኢኮኖሚው፣ በፖለቲካው፣ በመንፈሳዊው በሶስቱም አቅጣጫ ጭንቅ ላይ ናት ኢትዮጵያ።
አሜን።
እና በዚህ ጊዜ ምን እናድርግ? እግዚአብሔርን እንፈልገው፣ እንጹም፣ እንጸልይ፣ ራሳችንን እናዋርድ፣ የእግዚአብሔርን ፊት እንፈልገው እና እግዚአብሔር ይረዳናል። እግዚአብሔር ይጎበኘናል። እግዚአብሔር ጣልቃ ይገባልናል። እግዚአብሔር ይታደገናል። እግዚአብሔር መድኃኒትን ያመጣልናል እያልኳችሁ ሌላ ምንም መፍትሄ የለንም። እውነት ነው የምነግራችሁ፣ ምንም መፍትሄ የለም። ከተባበሩት መንግስታት፣ ከአሜሪካ፣ ከምናምን ከምናምን፣ ከዚህ ከኢትዮጵያው ምናምን አትጠብቁ። ከአክቲቪስቱ፣ ከጠቅላይ ከገዢው ፓርቲ፣ ከተቃዋሚ አትጠብቁ፣ አትጠብቁ። ከየትኛውም አቅጣጫ አትጠብቁ። ከላይ ከሰማይ ጠብቁ። ሰማይ ይከፈትልን፣ ሰማይ ይታደገን፣ ሰማይ ይርዳን።
አሜን።
እግዚአብሔር ሲረዳን ብቻ ነው ነገሮች ሁሉ የሚስተካከሉት። ለኢትዮጵያ አሁን የሚያስፈልገው የእግዚአብሔር ጉብኝት ነው። መለኮታዊ ጣልቃ ገብነት ነው የሚያስፈልገው። የእግዚአብሔር መለኮታዊ ጣልቃ ገብነት። እነዛ ሰዎች እንደዘመሩት የእግዚአብሔር ክንድ ሆይ ተነስ፣ ኃይልን ልበስ፣ እንደ ጥንቱ ተነስ፣ ኃይልን ልበስ። ጠሊቁን ባህር የከፈልከው አንተ አይደለህምን? ረዓብን የቆራረጥከው ዘንዶን የወጋው አንተ አይደለህምን? ልንል ይገባል። ይህንን ነው መናፈቅ ያለብን። አዎ እግዚአብሔር ጣልቃ ይገባልናል። አዎ እግዚአብሔር ይረዳናል። አዎ እግዚአብሔር ይመጣልናል። አዎ እግዚአብሔር ይታደገናል ወገኖቼ። ስለዚህ ዛሬ የምላችሁ ይህንን ቃል ነው። እግዚአብሔርን መፈለግ ይሁንልን።
አሜን።
ራሳችንን እናዋርድ በእግዚአብሔር ፊት፣ ራሳችንን እናስገዛ በእግዚአብሔር ፊት እና እግዚአብሔር ይረዳናል። እግዚአብሔር ይረዳናል። እግዚአብሔር ያግዘናል እያልኳችሁ ነው። እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል እያልኳችሁ ነው ወገኖቼ። ሌላ ምንም አይነት ነገር መፍትሄ ሊሰጠን የሚችል የለም። ይችን ቃል ላንብብና ልጨርስ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ይህ ጊዜ እግዚአብሔር እኛን ከፍ የሚያደርግበት ጊዜ ይሁንልን። የኢትዮጵያን ሕዝብ ኢትዮጵያውያንን የሚጎበኝበት ጊዜ ይሁን።
አሜን። አሜን።
ከመንፈሳዊ ውድቀት የሚያወጣበት ጊዜ ይሁንልን። ይህንን በምድራችን ያለው ጦርነት የሚያስቆምበት ጊዜ ይሁንልን።
አሜን። አሜን።
ኢኮኖሚውን የሚያስተካክልበት ጊዜ ይሁንልን። አሁን ከማንም እጅ አይደለም መፈለግ ያለብን፣ ከማንም እጅ አይደለም፣ ከእግዚአብሔር እጅ።
አሜን።
ድንገት ጉብኝትን የሚያደርግልን እግዚአብሔር እሱ ስለሆነ፣ ስለዚህ በሱ ስር መግባት አለብን፣ ከኃይለኛው ከእግዚአብሔር እጅ በታች። እርሱ ስለእናንተ ያስባል። ደስ የሚለኝ ቃል ነው። እግዚአብሔር ያስብልናል። እግዚአብሔር ያስብልሻል። እግዚአብሔር ያስብልሃል። እግዚአብሔር ያስብልናል።
አሜን።
የሚያስጨንቀን ሁሉ በእርሱ ላይ ጥለን እርሱን መፈለግ ይሁንልን እና በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ሊውጠን፣ ፖለቲካውን ምክንያት አድርጎ ሊውጠን አጋንንት አሰፍስፎ ነው ያለው።
አሜን።
በጌታ በኢየሱስ ስም አፉን የከፈተ አውሬ በኢየሱስ ስም አያገኛችሁ። ምድራችንን ሊሰነጥቅ ያለ፣ ምድራችንን ሊበላ ያለ፣ ምድራችንን ሊውጥ ያለ የትኛውም የዲያብሎስ ግዛት፣ የዲያብሎስ ምሽግ፣ አፉን የከፈተ አውሬ ከዚህ ቀን ጀምሮ በኢየሱስ ስም የተሰበረ ይሁን።
አሜን።
ስራው ሁሉ አፍርሻለሁ።
አሜን።
እቅዱን አፍርሻለሁ። በጌታ በኢየሱስ ስራውን ሁሉ አፍርሻለሁ።
አሜን። አሜን።
ዳዊት እንዳለ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ በጎችን በወሰደ ጊዜ ጉረሮውን ይይዝና አስጥለው ነበር እንዳለ በጌታ በኢየሱስ ስም ኢትዮጵያን ሊውጥ የወጣ አውሬ ከዛሬ ቀን ጀምሮ የዋጠውንም እናስተፋለን። ከዚህ በኋላም ደግሞ ሊውጥ ያለውን ነገር እናስለቅቃለን፣ እናስጥላለን።
አሜን አሜን
በጌታ በኢየሱስ ጉሮሮውን ይዤ እንዳለ ዛሬ የጠላትን ጉሮሮ ይዘን ተናጠቅን፣ ትውልድን ተናጠቅን፣ ኢትዮጵያውያንን ተናጠቅን፣ ሀገራችንን ተናጠቅን፣ ከአውሬ አስተረፍን በኢየሱስ ስም።
አሜን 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 አሜን
በኢየሱስ ክርስቶስ ስም እግዚአብሔርን መፈለግ ይሁንልን። እግዚአብሔር ይረዳን፣ እግዚአብሔር ያግዘናል።
አሜን አሜን
ተባረኩ። ጌታ ይባርካችሁ። መምህር ቀጥል አንተ ተባረክልኝ።
አሜን አሜን አሜን። ጸጋ ይብዛልህ ፓስተር። በጣም ድንቅ የሆነ ወቅታዊ መልእክት ነው ያስተላለፍከው። እንግዲህ እግዚአብሔር በዘመናት መካከል የሚናገር፣ የሚሰራ፣ የሚሰማ አምላክ ነው። እንግዲህ ትውልድ ወደ እውነት፣ ትውልድ ወደ ቃሉ መመለስ አለበት፣ እግዚአብሔርን መፈለግ አለበት እና እግዚአብሔር ይባርክህ፣ ዘመንህ አገልግሎትህ ይባረክ። በጣም ተባርከንብሃል። ቅዱሳን ወንድሞቼና እህቶቼ በመላው ዓለም ሁናችሁ ይሄንን ቪዲዮ የምትመለከቱ ሁሉ እንግዲህ በእንደዚህ አይነት ፕሮግራም ጌታ በረዳን መጠን እንግዲህ ወደ እናንተ እንከሰታለን። እናንተ ካበረታታችሁን፣ share ካደረጋችሁት፣ ለብዙ ሰው ተደራሽ እንዲሆን ካደረጋችሁልን እኛም ደግሞ ተግተን እግዚአብሔር በሰጠን ጸጋ እናገለግላችኋለን። የዛሬውን ፕሮግራማችንን ለጥቂት ጊዜ ከኔ ጋር አብረን ጸልየን እንጨርሳለን። እንግዲህ ወደፊት አብረን የእግዚአብሔርን መንግስት እናገለግላለን፣ የእግዚአብሔርን ቃል እንከፋፈላለን። የምንጸልይበት time ይኖራል። አብረን ጸልየን ፕሮግራሙን እንጨርሳለን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ።
ዤላቫኖስ ፔላቫናስ ካንዳር ዲያላጃኖስ ዣላቫኖስ ሴሌቬሌቫንዳር ዲያላቫኖስ ሴፓላራባ ዲያላቦስ። ሃሌሉያ ሃሌሉያ ሃሌሉያ።
ጌታ ጌታ ነው።
ላቫኖስ ፔላዳጋንዳር ዴሌቬኒያስ ዢላቮናማስ ፔሌቫኒያስ ኬንዳል ዴቭራዛኖ። ተቋርጠሃል መምህር ተቋርጠሃል። እንግዲህ ኔትወርክ መሰለኝ።
ድምፅ ተቋርጧል። ድምፅ ተቋርጧል። ኔትወርክ ነው።
Okay። ስልክም ተደውሎ ነበረ። በዛውም ኔትወርኩ እየተቆራረጠ ስለሆነ አሁን ይሰማል ፓስተር?
አዎ ይሰማል። አሁን ይሰማል፣ ይሰማል።
በጣም ጥሩ። የዛሬውን ፕሮግራም እንግዲህ አብረን ጸልየን እንጨርሳለን። እንግዲህ ኔትወርክ እየተቆራረጠብን ስለሆነ ሁል ጊዜም ዘወትር ከ9 ሰዓት ጀምሮ እስከ 12 ሰዓት በሚኖረውን ፕሮግራም ከኛ ጋራ የእግዚአብሔርን ቃል መካፈል የምትፈልጉ ወንድሞችና እህቶች አብራችሁ ጸጋም መካፈል ትችላላችሁ። አብረን ጸልየን ፕሮግራሙን እንጨርሳለን። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። አብረን በመንፈስ ሆነን ስለ ቃሉ እግዚአብሔር በቃሉ ስለተናገረን፣ ስለገሰጸን፣ ስለመከረን አብረን እንጸልያለን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ቅዱስና እውነተኛ የሆንክ አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ በአንድ ልጅህ ስም ስለነበረን ጊዜ በቃልህ ስለተናገርከን እጅግ አድርጌ አመሰግንሃለሁ።
አሜን።
የአንተ ምሕረትና የአንተ ጸጋ ስለረዳን እግዚአብሔር የዘላለም አምላክ ጌታ ሆይ በልጅህ በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን።
አሜን።
አባት ሆይ ይህንን ዓለም ካለመኖር ወደ መኖር አምጥተህ ሰዎች ሁሉ በጠፋን ጊዜ አንድ ልጅህን ልከህ ያዳንከን አንተ ነህና፣ በቅዱስ አጠራርህ የጠራህን አንተ ነህና፣ በራሳችን ጽድቅና በጎነት ልንድን የማንችለውን የሰውን ልጆች ሁሉ በክርስቶስ ኢየሱስ በማመን በጸጋ ስላዳንከን እናመሰግናለን።
አሜን።
ኢየሱስ ሆይ፣ ጌታ ሆይ፣ ሁል ጊዜ አንተ ከኛ ጋር ስለሆንክ ሁል ጊዜ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብለህ በቃልህ የነገርከንና እግዚአብሔር ሆይ በመንፈስህ እግዚአብሔር ሆይ ያተምከን አባባ፣ አሁን ደግሞ እግዚአብሔር ሆይ በአንተ በኩል ሊመጡ የሚፈልጉ ሰዎችን ሁሉ እግዚአብሔር ሆይ ወደ መንግስትህ ልታስገባቸው ፈቃድህ ስለሆነ እናመሰግናለን። በሰማይ በምድር ሙሉ ስልጣን ያለህ አልፋና ኦሜጋ ዘላለማዊ ንጉስ እግዚአብሔር ሆይ ከፀሐይ መውጫ እስከ መጥለቂያዋ ድረስ ስምህ የገነነና የከበረ የተመሰገነ ይሁን። እልፍ አእላፋት መላእክቱ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት እየተንቀጠቀጡ ቅዱስ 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 ብለው የሚያመሰግኑ እግዚአብሔር ሆይ ዛሬም እግዚአብሔር ሆይ ለእኛ እድልን ሰጠህ።
አሜን።
በቀናት ላይ ቀናትን ጨምረህ፣ በጊዜ ላይ ጊዜን ጨምረህ፣ በሰከንዶችና በሰዓታቶች ላይ ሰዓታቶችን ጨምረህ እግዚአብሔር ሆይ ዛሬ ተብላ የምትጠራዋን ቀን እንድናይ ስለረዳህ አባባ እናመሰግንሃለን። ኦ ጌታ ሆይ በእውነት ቸርነትህና ምሕረትህ የማያልቅ ማለዳ ማለዳ ውዳሴ አዲስ የሆንክ ኤልሻዳይ በአርያም በነጭ ዙፋን ተቀምጠህ የውቅያኖስን ጥልቀት የምትመረምር አልፋና ኦሜጋ መጀመሪያውና መጨረሻው ቅዱስና ጻድቅ አምላካችንና አባታችን እግዚአብሔር ሆይ ከፀሐይ መውጫ እስከ መጥለቂያዋ ድረስ ስምህ ለዘላለም የከበረና የተመሰገነ ይሁን። አሁን ደግሞ እግዚአብሔር ሆይ ጸልያለሁ ስለ ምድራችን ኢትዮጵያ። አባባ ከዚህ በኋላ እፎይ የምትልበት ዘመን እግዚአብሔር ሆይ በአንተ እንዲመጣ በአንተ እንዲገለጥ እኔ በጌታ በኢየሱስ ስም እጸልያለሁ። በሰሜኑ ምድር ላይ ያለ ጦርነት፣ ረሃብ፣ አባር፣ ቸነፈር በጌታ በኢየሱስ ክርስቶስ በአንድ ልጅ ስም ጸጥ እንዲል እኔ እጸልያለሁ። ሰሜን ኢትዮጵያ እግዚአብሔር ሆይ እፎይ የምትል በአንተ ነው። ሰሜን ኢትዮጵያ እግዚአብሔር ሆይ ነፃነት፣ ሰላም የሚታወጀው በአንተ ነው፣ በወንጌል ነውና እግዚአብሔር ሆይ እኔ ለታመኑ እጆች ሰሜን ኢትዮጵያን አደራ ላንተ እሰጣለሁ። ደቡብ ኢትዮጵያን አደራ ላንተ እሰጣለሁ። ምስራቅ ኢትዮጵያን ላንተ አደራ እሰጣለሁ። ጌታ ሆይ አባባ እኔ አልችልም፣ ሁሉን የሚችሉ እጆች እግዚአብሔር ሆይ ለኢትዮጵያ ለምድራችን ዘንበል ይበሉ። ለኤርትራውያን እግዚአብሔር ሆይ ዘንበል ይበሉ። አባባ የትኛውም የክፋት ምንጭ ከምድራችን የደረቀ ይሆን።
ጊዜውን፣ ሰዓቱን፣ ሁኔታውን ለአንተ አሳልፌ የሰጠው በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ፕሮግራማችንን ለዛሬ በዚህ እናጠቃልላለን። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ የተሰኘ ፕሮግራማችን ነው። በዚህ ፕሮግራም መንፈሳዊ ጭውውቶች እንዲሁም ደግሞ ምክክሮች፣ የእግዚአብሔር ቃል በየጊዜው እየተዘጋጁ ወደ እናንተ ይቀርባሉ። እናንተም ደግሞ share እያደረጋችሁ፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በጌታ ፍቅር ደግሜ አሳስባችኋለሁ፣ አበረታታችኋለሁ። እግዚአብሔር አምላክ ይባርካችሁ፣ ይራራላችሁ፣ ፊቱን ያብራላችሁ፣ ሰላሙን ሁሉ ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም ፈጽሞ ተባርካችኋል። ሻሎም።